ተመልሰሽ አንቺና አብርሽ አንድ ላይ እንድትሆኑ ገብቼ እና አብርሽ
በደንብ ነው፣ በደንብ በደንብ ይኸውልህ፣ ባይጥምህም ሬት ሬት እያለ ዋጠው።
አብርሽ በአሁኑ ሰዓት የሚገኘው ቡታጀራ አጠቃላይ ሆስፒታል ነው። ይሄ ጉደኛው ኮርማ ዳኒ ሮያል በዛሬው ዕለት ከእስር ቤት መፈታቱ እኔ እጅግ በጣም አናዶኛል። በእርግጥ ይሄ ማለት ግን እስከ መጨረሻው ከገባበት ውጥንቅጥ፣ ከገባበት የህግ እስረኝነት ወጥቷል ማለት አይደለም። እህትየው ግን ከባድ ዛቻና እኔ ላይ ጥቃት ለማድረስ የተለያዩ ነገሮችን እየተናገረችኝ ትገኛለች። እኔ የትኛውም ነገር ይፈጠር የትኛውም ነገር እስከ መጨረሻ ከመጋፈጥ ወደ አላለልም። ሰላም ጤና ስጥልኝ። ውድና የተከበራችሁ የናርዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? የቤተሰቦቼ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። ዛሬ ወደ እናንተ ተመልሼ ስመጣ እጅግ በጣም ያናደደኝን እንዲሁም ደግሞ ሁላችንም ማድረግ ያለብንን አንድ መልእክት ለማስተላለፍ ነው። ሁላችሁም ይሄን ቪዲዮ like እያደረጋችሁ ለሌሎች ይሄ ቪዲዮ እንዲዳረስ በ like ጀምሩ። አዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ ማለት እፈልጋለሁ። የሩታና የአብርሽ ደጋፊ የሆናችሁት ነቃፊዎች ምንም ልላችሁ አልችልም። ዛሬ የመጣሁበት ዋነኛው ጉዳይ አንደኛ ለዳኒ ሮያል ማን ነው ዋስ ሆኖ ያስፈታው? ይሄን ነገር ደርሼበት ያንንም ሰው መጀመሪያም እንድታሰር ያደረግነው ዳኒን እኛው ነን። ገብቷችኋል አይደለም? የትኛውም ነገር በአንድ ወር ደሞዛችሁ ማንንም ማስጨፍለግ ትችላላችሁ። ይሄንን መናገር እፈልጋለሁ። እኛ የመዳም ቅመሞች እናድርግ ካልን ከየትኛውም ነገር ወደኋላ አንልም። የሩታና የአብርሽ ህይወት ተበጥብጦ ደግሞ ማንም ማንሽም ብትሆኝ በሰላም እኖራለሁ ብለሽ የምታስቢ ካለሽ እጅግ በጣም ተሳስተሻል። ይህን መናገር እፈልጋለሁ። በዛሬው ዕለት እጅግ በጣም የአናደደኝና ልቤን የሰበረኝ ነገር አብርሽ መግቢያ ላይ እንዳሳያችሁ በቡታጀራ አጠቃላይ ሆስፒታል ይገኛል። በአሁን ሰዓት ኦክሲጅኑ ላይ እየተሰጠው ነው የነበረው። እዛ አካባቢ ላይ ያላችሁ ውድ ጓደኞቼ፣ የሀገሬ ልጆች ሄዳችሁ እንድትጠይቁት፣ ከጎኑ እንድትሆኑ እንዲሁም ሩታዬን እንድታበረታቷት ልጠይቃችሁ እፈልጋለሁ። የእሷ ደጋፊ የሆናችሁት፣ የአብርሽና የሩታ ወዳጅ የሆናችሁ፣ እነዚህ ልጆች ለብዙዎች የፍቅር አርአያ ናቸው ብላችሁ የምታስቡ ሰዎች ደግሞ ከነሱ ጎን በመቆም መተባበር እንዳለብን፣ የትኛውም ነገር እስከ ጥግ መሄድ እንዳለብን እና እስከ ዛሬ ለፍቅር ዋጋ የከፈሉት በቂ ነው ብዬ ስለማስብ ከዚህ በኋላ ያለውን ግን በሕግም ሆነ በገንዘብም ሆነ ማዋጣትም ካለብን ማዋጣት፣ ጠበቃ መግዛት ካለብንም በመግዛት ዳኒ ሮያል የተባለው ባለትዳር የሆነችዋን አንዲት ሴትን በግድ የኔ ካልሆንሽ በማለት ማስኮብለል በራሱ በሕግ ያስጠይቃልና ዳኒ ሮያል አሁንም የወጣው በዛሬው ዕለት በዋስ ነው። የዋስትና መብቱ በእርግጥ ለምን ተጠበቀ ብዬ ማለት አልችልም። ምክንያቱም ማንኛውም ወንጀለኛ የዋስትና መብት የሚፈቀድበትና የማይፈቀድበት ነገሮች አሉ እና እሱን በሕግ አካሄድ የምናየው ይሆናል። ነገር ግን እህትየው በእኔ ላይ የተለያየ ዛቻዎችን በቴሌግራም እንዲሁም በቪዲዮዎች ላይ እያደረሽ ትገኛለሽ። በነገራችን ላይ እንኳን ለሞቁ ለገንፎ ምን አላለን የሚባለውን አባባል ታውቂያለሽ? እኔ የፈለገ ብትይ የፈለገ ነገር ብትናገሪ ሩታና አብረሽን ከመደገፍ ወደኋላ ንቅንቅ የሚያስብለኝ ነገር የለም። ለዳኒ እህት ይሄንን መመለስ እፈልጋለሁ በመጀመሪያ ደረጃ። በማስቀጠል ዳኒ በመፈታቱ ብዙዎቻችሁ ልባችሁ አዝነዋል፣ ተናዳችኋል። ቅድም አድርሻችሁ በነበረ መረጃ አብዛኞቻችሁ በጣም እንደተናደዳችሁ ነግራችሁኛል። ማለትም የዋስትና መብቱ ለምንድን ነው ለዳኒ የተጠበቀ የምለው? አንድ ሰው ወጣ ማለት ግን ከወንጀል ጸድተዋል፣ ወንጀለኛ አይደለም ማለት አይደለም። አሁንም ቢሆን ይሄ ልጅ አልተፋታም።
እስከ ቤተሰቦች ጭምር ዋጋ እናስከፍልሃለን። ይህንም መናገር እፈልጋለሁ። ዳኒ አሁንም አርፋ መቀመጥ አለብህ። ጽጌም ብትሆኚ አንቺ ምን ያህል ራስሽ የምታወርጂ፣ ምን ያህል ራስሽ የምታዋርጂ ነው ከዳኒ ጋራ የምታወሪውና እስካሁንም ያልተለያየሹ? ከአንቺ ጋራ እያለ እንዴት ነው አንድ ወንድ ትላንትና አብሯት የሚሆን አይሆን እሱ አይመለከተንም። ከአንቺ ጋር እያለ ከሌላ ሴት ጋር እንደዚህ አፈቀርኩ ምን አልኩ ብሎ ቤቷ ድረስ ሄዶ ከባሏ ጋር ያለች ሴት የአበባ የፍቅር አበባ ስጦታ መስጠት የንቀት ንቀት የንቀት ንቀት ነው። እና በዚህ አጋጣሚ እኔ የአብርሽን መልካምነት፣ የአብርሽን ትዕግስት፣ በቃ ወንድ ልጅ እያንዳንዱ ነገር ላይ ስሜታዊ መሆን ሳይሆን አላማ ያለው ሰው ትዕግስተኛ መሆኑን በትልቁ ያየውበት ነውና አንተ አሁንም ቢሆን ስርዓትህን መያዝ አለበት ዳኒ። በህይወት አንተ መኖር የምትፈልግ ከሆነ ዋጋ የሚያስከፍለ ነገር ባትሰራ ብዬ እላለሁ። እህትዮ ተብዬ ደግሞ እኔ ጋር እየመጣሽ እንደዚህ የምትፎክሪ ምንም ነገር አታመጪ። እያንዳንድሽም በአንድ ወር ደሞዜ አፍጨገ ምንድነው የሚባለው አፍጨረግግሻለሁኝና ስርዓትሽን ይዘሽ ብትቀመጪ፣ እኔ ላይ ዛቻሽን ብታቆሚ የተሻለ ነው ማለት እፈልጋለሁ። በአሁን ጊዜ ቡታጀራ ያላችሁ ልጆች ቡታጀራ አጠቃላይ ሆስፒታል ሄዳችሁ አብረሽ ከጎኑ መሆን አለባችሁ። ሩታዬም በአሁን ጊዜ ጥሩ mood ላይ አይደለችም። ቤተሰቦቿን ትታ ሁል ነገርን ትታ እስከ ዛሬ ዋጋ የከፈለችበት የፍቅር ህይወቷን በአንድ ጊዜ ማና አድርጎባታል። ገብቷችኋል አይደለም? እቺ ልጅ በቀላል አይደለም እዚች ጋር የደረሰችው። ለፍቅር የከፈለችው ዋጋ ሁላችንም የምናውቀው የሚዲያ ምስጢር ነውና ከእሷ ጎን መሆን አለብን ብዬ ማለት ፈልጋለሁ። ለዳኒ ግን እስከ መጨረሻው አንፋታህም። Commentator ኦች እናንተ ምን ትላላችሁ? እኔ የአንድ ወር ደሞዜን ወጪ አደርጋለሁ፣ ጠበቃ እንቅጠር ምትሉ ካላችሁ የመዳም ቅመሞች የእነሱ ደጋፊ የሆናችሁ በሙሉ በ comment ላይ እንዲሁም በ like እንድታሳውቁኝ እፈልጋለሁ። እኔ መቼም ቢሆን ከአብርሽና ሩታ ጎን ነኝ። አብርሽዬ በርታ፣ ወንድ ልጅ በፈተናዎች ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ነው እና የትኛውም ፍቅር ደግሞ ዋጋ ስከፈልበት ምንድነው የሚባለው ተደክሞበት የመጣ ነገር ደስ ይላል መጨረሻውና አሁንም እንደዚህ አይነት ውጥንቅጥ የሆነ ህይወት ውስጥ በመግባት እንዳትናደድ። ሩታ ደግሞ ጀግና፣ የሴቶች ጀግና፣ የሴቶች ተምሳሌት ብዬሻለሁ። ቢመርህም ሬት ሬት በልህም ዋጠው። አዎ ከአብሮሽ ጋር እቀጥላለሁ አልፈልግህም ብለዋለች። ከእሷ የሚበልጥ ነገር የለም። ለአብርሽ ህይወት፣ ለአብርሽ ፍቅር ዋና አስፈላጊ ዋና ቀንደኛ ሩታ እንጂ አንተ አይደለህም። ዳኒ ብትንፈራፈር ምን ብትል አንተ ጉቶ ሩታዬን የመሰለችው ልጅ አታገኝም። ይሄን ልነግርህ እፈልጋለሁ። አድማጭ ተመልካቾች ቪዲዮ like በማድረግ share በማድረግ ሁላችሁም ድምፅ እንድታሰሙ ከሩታና ከአብርሽ ጎን እንድትሆኑ ጠይቃችኋለሁ። ሰላም ሁኑ።